Hi friend ኦች፣ እንዴት ናችሁ? እንደሚታወቀው የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና የሚወስዱበት ቀን እየቀረበ ነው። እሱን ምክንያት በማድረግ እና አንዳች ጠቃሚ ነገር ካገኛችሁበት በሚል የ2014-15 የእንግሊዝኛ ፈተናን የመጀመሪያዎቹን 20 ጥያቄዎች ከነማብራሪያቸው እና መልሶቻቸው ይዤላችሁ ቀርቤያለሁ። ስለዚህ አብራችሁን ቆዩ። እንደምትመለከቱት እዚህ ጋር የመጀመሪያው ጥያቄዎች በ entrance exam ወቅት communicative activities ናቸው፣ ወይም በሁለት ወይ ከዛ በላይ ባሉ ሰዎች መካከል የሚደረግ dialogue ማለት ነው። አንደኛ የመጀመሪያው ጥያቄ እዚህ ጋር እንደምትመለከቱት ይሄ ነው። በ foreigner እና በወልዴ መካከል የሚደረግ ምልልስ ነው። Foreigner ኡ ምን ብሎ ቢጠይቀው ነው ወልዴ "Oh, sorry, I don't know, I don't live in this part of the city" ሊለው የሚችለው? ስለዚህ በ foreigner ኡ እና በወልዴ መካከል የሚደረገው ንግግር ቀጥተኛ የሆነ ተያያዥነት ያለው መሆን አለበት። A, "How long have you been living here?" እዚህ ለምን ያህል ጊዜ ኖረሃል ነው እያለው ያለው። ይሄ አይሆንም፣ ምክንያቱም የወልዴን መልስ መመልከት ትችላላችሁ። B, "Excuse me, do you live near here, if I may ask?" ከፈቀድክልኝ፣ ይቅርታና ከፈቀድክልኝ እዚህ ነው ወይ የምትኖረው? Do you live near here, if I may ask ይለዋል። ይሄም ቀጥተኛ አይደለም፣ because የወልዴ መልስ ተመልከቱት። "Oh, sorry, I don't know" ነው የሚለው። ስለዚህ ይሄም አይሆንም። C, "Can you tell me where the Capital Hotel is? Can you tell me where the Capital Hotel is?" ካፒታል ሆቴል የት እንደሆነ ልትነግረኝ ትችላለህ ነው የሚለው። የወልዴን መልስ እዚህ ጋር ተመልከቱ። "Oh, sorry, I don't know, I don't live in this part of the city" ነው የሚለው። ስለዚህ መልሱ C ሳይሆን አይቀርም። ወደ D እንሂድ። "Can I talk to you for a minute, please?" ለደቂቃ ላናግርህ እችላለሁ ነው የሚለው። ይሄም አይሆንም፣ because ወልዴ "I don't know" ነው የሚለው። ከዚህ አንጻር መልሳችን C ይሆናል ማለት ነው። "Can you tell me where the Capital Hotel is" ሲለው የካፒታል ሆቴል የት እንዳለ ልትነግረኝ ትችላለህ እንዲህ ብሎ ሲጠይቀው foreigner ኡ ወይም ጎብኚው ወልዴ አይ ይቅርታ እኔ አላቅም፣ ሰፈሬ እዚህ አይደለም ይለዋል ማለት ነው። ወደ ሁለተኛው ጥያቄ እንግባ። ወደ ሁለተኛው ጥያቄ ስንገባ ቆይ ለየት እንዲልላችሁ color ኡን ልቀይረው። ይቅርታ፣ ከዚህ ባደረገው more የሚታያችሁ ይመስለኛል። የሁለተኛው ጥያቄ በቢቂላ እና በኦላኒ መካከል ያለ ነው። ቢቂላ ምን ይላል? "Could you tell me where the Federal Ministry of Education building is?" የፌዴራል ትምህርት ሚኒስቴር ህንፃ የት እንዳለ ልትነግረኝ ትችላለህ እንዴ ነው። ከዛ ኦላኒ ምን ይላል? ምን ይላል ነው ጥያቄው። A, "You mean the Education Bureau of Addis Ababa?" እዚህ ጋር ቢሮ የሚለው word አጻጻፉ ትክክል አይደለም። ቢሮ ለመጻፍ እንዴት ነው የምናደርገው? እናንተ check አድርጉት። "You mean the Education Bureau of Addis Ababa" ይላል። ምንድን ነው ብዙ ጊዜ ስንጠየቅ አንድ ጥያቄ መልሰን በጥያቄ አንመልስም። ያንኑ ጥያቄ ጥያቄን በጥያቄ መመለስ ትክክለኛ አይደለም። ስለዚህ option A መልስ አይሆንም። በዛ ላይ option A ን ብትመለከቱት በ full stop ነው ያለቀው። በ full stop ነው ያለቀው። ይሄ ትክክል አይደለም። ምክንያቱም option A ራሱ ጥያቄ እየጠየቀ ነው። ስለዚህ በ question mark ማለቅ ነበረበት። ስለዚህ ወደ B እንግባ። "It is at አራት ኪሎ, close to the ሚያዚያ 27 monument።" ይሄኛው መልስ የሚሆን ይመስላል። "It is at አራት ኪሎ" እየመለሰለት ነው በቀጥታ፣ አራት ኪሎ ነው ያለው፣ ሚያዝያ 27 ሐውልት አጠገብ ነው እያለው ነው። ይሄ መልስ ሳይሆን አይቀርም፣ ግን ወደ C እንሂድ። "Why do you want to know the location?" ቦታውን ለምን ማወቅ ፈለግክ ይለዋል። መላሽ መሆን የነበረበት ሰው ኦላኒ ማለት ነው። ስለዚህ ጥያቄን በጥያቄ መመለስ ትክክል አይደለም። ወደ D እንሂድ። "The Ministry of Education has many offices" ይላል። የትምህርት ሚኒስቴር ብዙ ቢሮዎች አሉት ይላል። ማን የትምህርት ሚኒስቴር ስንት office ኦች አሉ ብሎ ጠየቀ? ስለዚህ D ም መልስ መሆን አይችልም። ስለዚህ ለዚህኛው መልሳችን Option B ነው ማለት ነው። ወደ ሶስተኛው ጥያቄ እንግባ። ሶስተኛው ጥያቄ ልለይላችሁ። ይሄ ነው። በሲሃንና በሸዊት መካከል የሚደረግ ምልልስ ነው። ሲሃን ምን ብላ ትጠይቃለች? How often do you read in the library? በቤተ መጽሐፍቱ ምን ያህል ደጋግመሽ ነው ሄደሽ የምታነቢው ብላ ለሸዊት ትጠይቃታለች። ከዛ ሸዊት ምን ትመልሳለች ነው ጥያቄው። A, the library is far from my dormitory. Library ው ከ dormitory ወይም ከ dorm ኤ በጣም ሩቅ ነው ወይም ሩቅ ነው እያለቻት። ይሄ ቀጥተኛ መልስ አይደለም። ስለዚህ ይሄ ውድቅ ይደረጋል። ወደ B እንግባ። I spend most of my evenings reading in the library. አብዛኛዎቹን ምሽቶቼን library ውስጥ እያነበብኩ ነው ማሳልፋቸው ትላለች። ይሄ መልስ የሚሆን ነው። ግን ወደ C እንሂድ። C, I don't like reading in the library. Library ውስጥ ማንበብ አልወድም ነው። ይሄ negative እና ከጥያቄውም ጋር ቀጥተኛ የሆነ ተያያዥነት የሌለው ስለሆነ መልስ አይሆንም። D, I like reading at home. I like reading at home. እዚህም ቀጥተኛ ተያያዥነት ያለው አመላለስ አይደለም። I like reading at home ማለት በቤት ማንበብ እወዳለሁ ነው። ጥያቄው ግን ምን ያህል ጊዜ በ library ው ታነቢያለሽ ወይም በየምን ያህል ጊዜው እየመጣሽ እየተመላለሽ ታነቢያለሽ የሚል ነው። ስለዚህ ለዛ ቀጥተኛ መልስ መሆን የሚችለው option B ነው ማለት ነው። እንቀጥል። አምስተኛ፣ ይሄ ምልልስ this dialogue is between ፍቃዱ and አለሙ። So ፍቃዱ asks, which radio station do you listen to? የትኛውን የሬዲዮ ጣቢያ ነው የምታዳምጠው ይለዋል ለአለሙ። አለሙ ምን በማለት best መልስ መስጠት ይችላል? Option A, Radio Fana programs are my favorite. የሬዲዮ ፋና ፕሮግራሞች የኔ ተወዳጅ ናቸው ይለዋል። ይሄ የሚሆን ይመስላል፣ ግን ወደ ሌሎቹ እንሂድ። የሚሆን የሚመስል ስላገኘን ወዲያው አንመልስም። ሌሎቹ በደንብ መዳሰስ አለባቸው። ምክንያቱም እጅግ ምርጡን መልስ ነው መምረጥ ያለብን። ወደ B ስንገባ I didn't listen to any radio programs these last 2 days. እነኝህን ያለፉት 2 ቀናት ምንም አይነት የሬዲዮ ፕሮግራም አላዳመጥኩም ነው ሊል እየፈለገ ያለው። ግን ይሄኛው የአረፍተ ነገር አመሰራረት in the past simple ነው የተጻፈው። ይሄ ትክክል አይደለም። ምክንያቱም ደግሞ እዚህ ጋር this last 2 days ይላል። This last 2 days የሚል time adverb ልንጠቀም ከሆነ የ tense ኡ አመሰራረት in the present perfect ነው መሆን የነበረበት። እሱን ልብ በሉልኝ። ወደ C እንግባ። These days there are many radio programs to listen to. አሁን አሁን ብዙ የሬዲዮ ፕሮግራሞች አሉ መደመጥ የሚችሉ ወይም መደመጥ ያለባቸው ነው የሚለው። ይህም ቀጥተኛ መልስ አይደለም። D, I am not sure how many radio programs there are at present. ዛሬ ላይ ምን ያህል የሬዲዮ ፕሮግራሞች እንዳሉ እርግጠኛ አይደለሁም ይላል። ይሄም አይሆንም። ስለዚህ መልሳችን A ይሆናል። ምክንያቱም which radio station do you listen to ነው የሚለው ፍቃዱ። አለሙ ደግሞ Radio Fana programs are my favorite፣ ሬዲዮ ፋና ፕሮግራሞች እኔ ምርጫ ናቸው በማለት ቀጥተኛ መልስ ይሰጣል ማለት ነው። ወደ ስድስተኛ እንሂድ። ወደ ስድስተኛ እንሂድ። ወደ ስድስተኛ ስንሄድ ይሄንን እናገኛለን። This is a dialogue between the chairman and a participant. Chairman ኡ ወይም ሊቀመንበሩ ምን ይላል? People who live in this ወረዳ face a lot of problems. በዚህ ወረዳ የሚኖሩ ሰዎች ብዙ ችግሮች ይገጥሟቸዋል ነው። ከዛ participant ኡ ምን ቢናገር ቀጥተኛ እና ተገቢ የሆነ መልስ ይሰጣል ነው ጉዳዩ። A, the people of this ወረዳ have respect for one another. በዚህ ወረዳ የሚኖሩ ሰዎች ለእርስ በርሳቸው ክብር አላቸው ነው። ይሄ ቀጥተኛ አይደለም ከጥያቄው ወይም ከመጀመሪያው ንግግር ጋር። ወደ B እንሂድ። I feel that it's not the best way of problem solving like this in the future, Mr. Chairman. ይሄኛው የችግር አፈታት ዘዴ ምርጡ አይደለም ነው የሚለው። ይሄኛውም ቀጥተኛ መልስ አይደለም ወይም ምላሽ አይደለም ለመጀመሪያው ንግግር። C, the population of this ወረዳ are hard working. የዚህ ወረዳ ነዋሪዎች ታታሪ ሰራተኞች ናቸው ይላል።
በተወሰነ ደረጃ ይሆን ይሆናል፣ ግን still አጥጋቢ መልስ አይደለም። D, the awful thing is nobody seems to be concerned about solving any of their problems። ይሄኛው best ይመስላል። Best ኡ D ነው። ምንድን ነው እያለ ያለው? The awful thing ወይም የሚያስጠላው ነገር የነዚህን ሰዎች ችግር ለመፍታት በበቂ ትኩረት እያደረገ ያለ ሰው ያለ አይመስልም ነው። ወይም ማንም ሰው የነዚህን ሰዎች ችግር ለመፍታት ነገር ያለው ያለ አይመስልም ነው የሚለው። ስለዚህ D is the best answer። እሺ፣ ወደ ሰባተኛ እንሄዳለን። ወደ ሰባተኛ እንሂድ። ሰባተኛ፣ this is a dialogue between ድንቁ and ፍቅሩ። Okay, the first speaker is ድንቁ። ድንቁ says, "Traffic accidents continue to be real problems in this city." በዚህ ከተማ የትራፊክ አደጋ ወይም የትራፊክ አደጋዎች ችግር መሆናቸውን ቀጥለዋል ነው የሚለው። ከዛ ፍቅሩ ከዚህ አስከትሎ ምን ቢል best fit ያደርጋል ለ dialogue ኡ? A, both drivers and pedestrians must be much more careful on the road። ይሄ ቆንጆ መልስ ይመስላል፣ ግን እሱ ላይ አናቆምም፣ አንዘናጋም። የተሻለ ካለ ከ B፣ ከ C ወይ ከ D እንመርጣለን። ስለዚህ ወደ B እንሂድ። The population of the city is፣ ይቅርታ፣ ወደ A ልመለስና ለምን መልስ ሊሆን እንደሚችል ወይም ለምን መልስ ሊሆን ይችላል ብዬ እንዳሰብኩ ላብራራላችሁ ወይም ልተርጉምላችሁ። Both drivers and pedestrians must be much more careful on the road። ይሄ ምን ማለት ነው? ሁለቱም ማለትም ሾፌሮችም እግረኞችም ይበልጥ ጠንቃቃ መሆን አለባቸው መንገድ ላይ ነው የሚለው። ስለዚህ ይሄ ለዚህ ነው ሊሆን ይችላል መልስ ብዬ ያልኩት። ይሄንን ወደ B እንሂድ። The population of the city is growing fast and the city is expanding in all directions. እዚህ ጋር ምንድን ነው የሚለው? የከተማይቱ ህዝብ ቁጥር በፍጥነት እየጨመረ ነው፣ ከተማይቱም በሁሉም አቅጣጫዎች እየሰፋች ነው ነው የሚለው። አዎ፣ fact ሊሆን ይችላል፣ ግን ቀጥታ ለጉዳዩ መልስ ወይም ምላሽ ሊሆን የሚችል አይደለም። C, many people use buses because they are cheaper። በባስ መጓዝ ረከስ ስለሚል ብዙ ሰው ያንን ይጠቀማል ነው የሚለው። ይሄ በፍጹም አይገናኝም ከጉዳዩ ጋር። D, the new roads that are being built in different parts of the city are very wide። በከተማይቱ የተለያዩ ቦታዎች ወይም ክፍሎች እየተገነቡ ያሉት አስፋልቶች በጣም ሰፋፊ ናቸው ይላል። ይሄም ከጉዳዩ ጋር ምንም ተያያዥነት የለውም። በዚህ መሰረት መልሳችን፣ ይቅርታ፣ A ይሆናል። A ይሆናል። ወደ ቀጣይ እንሂድ። ስምንተኛ፣ ይቅርታ፣ ስምንተኛውን ልለይላችሁ። ስምንተኛውን ልለይላችሁ። እሺ፣ ስምንተኛ፣ this is a conversation between a journalist and a fisherman. Journalist ኡ ምን ብሎ ነው የሚጠይቀው? Do you think there is enough fish for you to catch every day in this lake? በዚህ ሐይቅ ውስጥ አሳ ማስገር ነው አይደለም የሚባለው፣ ወይም አሳ መግፈፍ፣ አሳ በዚህ lake ውስጥ ወይም በዚህ ሐይቅ ውስጥ በቂ አሳ በየቀኑ ታገኛለህ ወይ ነው የሚለው። ከዛ fisherman ኡ ምን ብሎ ሊመልስ ይችላል? A, there are more fishermen nowadays and there aren't enough for everyone. ዛሬ ዛሬ የበዙ አሳ አስጋሪዎች አሉ ወይም አሳ ገፋፊዎች አሉ በሐይቁ እና ለሁላችንም በቂ የሚሆን አሳ የለም ነው የሚለው። ይሄኛው የሚያስኬድ መልስ ይመስላል፣ ግን ወደ ሌሎቹ እንሂድ። B, most of us who live around here do fishing both for food and sport. እዚህ አካባቢ የምንኖረው ብዙዎቻችን አሳ የምናጠምደው ለምግብነትም ነው ለስፖርትም ስንል ነው ነው የሚለው። ይሄ ከጉዳዩ ጋር ቀጥተኛ ተያያዥነት የለውም። C, my livelihood depends on fishing and I love fishing more than anything else. እዚህ ጋር ምንድን ነው የሚለው? ኑሮዬ፣ የገቢ ምንጬ የተመሰረተው አሳ ማስገር ላይ ነው ወይም አሳ ማጥመድ ላይ ነው።
በዛ ምክንያት I love fishing more than anything else፣ fishing ን ወይም አሳ ማጥመድን ከምንም ነገር በላይ እወደዋለሁ ነው የሚለው። ወደ D ስንሄድ ይሄ ተያያዥነት የለውም C ም። D ላይ ስንሄድ the lake is home to different kinds of fish and other aquatic animals፣ ሐይቁ ለተለያዩ አይነት አሳዎችና እንስሶች መፍለቂያ ወይም መገኛ ነው ነው የሚለው። ይሄም ያን ያህል ተያያዥ ነው ብሎ ለማለት ይከብዳል። ስለዚህ የ number 8 መልስ A ነው ማለት ነው። Alright፣ ወደ የሚቀጥለው ዘጠነኛ ስንሄድ በ teacher እና በ student መካከል የተደረገ dialogue ነው። Teacher ምን ብሎ ቢጠይቅ ነው ተማሪው የሚከተለውን የሚናገረው? Student ምን ይላል? Earthquake is one type of natural disaster ይላል። የመሬት መንቀጥቀጥ አንድ አይነት የተፈጥሮ አደጋ ነው ወይም አንድ የተፈጥሮ አደጋ አይነት ነው ይላል። ምን ብሎ ቢጠይቀው ነው አስተማሪው? A, when natural disasters occur in Ethiopia። እዚህ ጋር የዚህ sentence አሰራር ወይ አገነባብ ትክክል አይደለም። When do natural disasters occur in Ethiopia ነው መሆን የነበረበት። When do natural disasters occur in Ethiopia፣ መቼ መቼ ነው ተፈጥሯዊ አደጋዎች በኢትዮጵያ የሚከሰቱት ነው። ይሄ ጥያቄ ሆኖ ልጁ የሰጠውን መልስ ሊሰጥ አይችልም። ስለዚህ A መልስ አይደለም። B, give an example of a natural disaster። አዎ፣ እዚህ ጋር ምን ይላል? የ natural disaster ወይም የተፈጥሮ አደጋ ምሳሌ ስጥ ነው የሚለው። ይሄ መልስ የመሆን እድል ያለው ነው። C, what do you mean by natural disaster? ይሄ ጥያቄ ትንሽ mistake አለው። ምክንያቱም what do you mean ነው እንጂ what do you meant መሆን አልነበረበትም። ግን ይሁን፣ ግን አጠቃላይ ሀሳቡ ምንድን ነው ሊነግረን እየፈለገ ያለው? What do you mean by natural disaster፣ ተፈጥሮ አደጋ ስንል ወይም ስትል ምን ማለትህ ነው እያለ ያለው። ይሄ መልስ መሆን የሚችል ነው። ከ B ጋር የመፎካከር እድል ያለው ነው። ግን ወደ D እንሂድ ደግሞ። Where do natural disasters occur፣ የት ነው የተፈጥሮ አደጋዎች የሚከሰቱት ወይም የሚያጋጥሙት እያለ ነው D። ስለዚህ A እና D መልስ አይሆኑም። ፉክክሩ በ B እና በ C መካከል ነው። B, give an example of natural disaster ይላል። የ natural disaster example ስጥ ይለዋል። ልጁ ወይም ተማሪውም earthquake is one type of natural disaster ይላል። C ደግሞ what do you mean by natural disaster ይላል። ስለዚህ B ይበልጥ ቀጥተኛ መልስ ነው። ምንም እንኳ ሁለቱ ተፎካካሪ የነበሩ ቢሆኑም ግን B ይበልጥ ትክክለኛ መልስ ነው ማለት ይቻላል። ወደ 10ኛ እንግባ። 10ኛ አሁንም በተማሪና በአስተማሪ መካከል የሚደረግ ንግግር ነው። ተማሪ ምን ይላል? I'm sorry, but I haven't understood your last point። ይቅርታ ግን መጨረሻ ላይ ያልከውን አልተረዳሁህም ይለዋል አስተማሪው። ከዛ አስተማሪው ምን ቢል ይሄ conversation ተገቢ ይሆናል? A, you will have some point about it፣ ሳይገባህ አይቀርም፣ የሆነ ነገር የሚገባህ ይሆናል ነው የሚለው። ትንሽ ይሄ ቀጥተኛና ግልጽ አይደለም። B, do you have any other questions፣ ሌሎች ጥያቄዎች የሉህም ወይም አሉህ ወይ ይለዋል። ይሄም ጥያቄ ነውና ተገቢ ምላሽ አይደለም ካስተማሪው ዘንድ። ወደ C እንሂድ። Okay, let me rephrase what I just said ይላል። ይሄኛው ተገቢ ምላሽ ይመስላል C። ምክንያቱም ምንድነው የሚለው? እሺ ያልኩትን በሌላ አነጋገር ላስቀምጥልህ እያለው ነው። ስለዚህ C መልስ የመሆን ከፍተኛ እድል ያለው ነው። D, I don't think you understand። ኦ ይሄ ትንሽ emotionally damaging ነው ለተማሪው። እንደዚህ አይባልም በአስተማሪ። ምንድን ነው የሚለው? I don't think you understand፣ የሚገባህ አይመስለኝም ነው እያለ ያለው። ስለዚህ D ሊመረጥ አይችልም በፍጹም። ስለዚህ እዚህ ጋር መልሳችን C ይሆናል ማለት ነው። ወደ question 11 እንግባ። ወደ question 11 እንግባ። Question 11 ላይ ስንገባ ይሄ conversation በልጅና በእናት መካከል የሚደረግ ነው። Daughter says, "Are you ready, Mom?" ትላታለች። እናቴ ተዘጋጅተሻል ትላታለች። ከዛ እናቲቷ ምን ብላ ብትመልስ ተገቢ ይሆናል conversation ኑ ነው። A, What are you doing there? ይሄ ጥያቄን በጥያቄ መመለስ አይቻልም፣ ተገቢ አይደለም። ስለዚህ ይሄ ውድቅ ይሆናል። B, "Yes, I'm coming" ትላለች እናቲቷ። ይሄ በጣም ቀጥተኛ መልስ ይመስላል፣ ግን ወደ C እና D እንሂድ። C, "No, there is no one else coming." ይሄ በፍጹም ከተባለው ጋር አብሮ አይሄድም። D, "Yes, we're ready to buy a lot of things." ይሄም እንዲሁ የሚሆን አይደለም። በዚህ መሰረት መልሳችን B ይሆናል ማለት ነው። ወደ 12ኛ እንግባ። ወደ 12ኛ እንግባ። ሙባረክና ሰሚር፣ ሙባረክና ሰሚር። ሙባረክ ምን ቢል ነው ሰሚር የሚከተለውን ያለው? ሰሚር ምንድን ነው ያለው? In my case, there were more primary school teachers than in the secondary school. ምንድን ነው እያለ ያለው ሰሚር? ስለ እኔ ለማውራት ወይም እኔን በሚመለከት ግን በ primary school ወይም እኔ በተማርኩበት primary school በቁጥር የበዙ አስተማሪዎች ነበሩ እኔ ከተማርኩበት secondary school ይልቅ ይላል። ስለዚህ ሙባረክ ከዚህ የተቃረነ ነገር ቢናገር መሆን አለበት ሰሚር in my case ብሎ የጀመረው። እስኪ እንቀጥል ወደ A. There were many more female teachers than male teachers in my primary school. A ስለ male እና female አደረገው። የሰሚር ግን teachers in general ነው። ስለዚህ A ያጠራጥራል፣ መልስ የሚሆን አይመስልም። B, "There are many differences between primary and secondary school teachers" ይላል። B ስለ primary ደረጃ አስተማሪዎች እና secondary ደረጃ አስተማሪዎች ልዩነት ነው ሊያወራ እየፈለገ ያለው እንጂ ስለ ቁጥራቸው አይደለም። እዚህ ጋር ጥያቄው ላይ እንደምትመለከቱት ግን ሰሚር ምንድን ነው ያለው? ስለ ቁጥር ነው እያወራ ያለው። ስለዚህ B መልስ የሚሆን እድል የለውም። C እንሂድ። The number of teachers in my secondary school was greater than those in my primary school ይላል። አያችሁ፣ መልስ ሊሆን የሚችለው most likely C ነው። ሙባረክ ምን አለ? በ high school የነበሩኝ መምህራን በ primary school ከነበሩኝ መምህራን በቁጥር ይበልጡ ነበር ስላለ ነው ሰሚር እዚህ ጋር በተቃራኒው in my case ብሎ የራሱን ደግሞ የተናገረው። ስለዚህ C መልስ የመሆን እድል አለው። ወደ D እንሂድ። The teachers in my primary school were more helpful than those in my secondary school. እዚህ ጋር ደግሞ ስለ ሌሎችን የሚረዱ ወይም ሌሎችን የሚያግዙ ስለመሆናቸው ነው እንጂ ስለ ቁጥር እያወራ አይደለም። Option D ም በመሆኑ A B D ውድቅ ሆነው C መልስ ይሆናል ማለት ነው። Nice. To number 13, to number 13. እሺ እናክብብበት። Alright, ይሄ በ father እና በ son መካከል የሚደረግ conversation ነው። Father ምን ቢል ነው son ይሄንን የሚናገረው ወይም ልጅየው ይሄንን የሚናገረው? ምንድን ነው ያለው ልጅየው? But Dad, I have agreed to study with my friends on Saturday. ግን እኮ አባቴ ከጓደኞቼ ጋር እንድናጠና ወይም ቅዳሜ እንድናጠና ተስማምተናል ወይም ተስማምተን ነበር ነው እያለው ያለው። ስለዚህ father ምን ቢል ነው? Option A, I have decided that you will go and visit your grandmother on Saturday. ቅዳሜ ዕለት ሴት አያትህን እንድትጠይቃት ወይም እንድታያት ወስኛለሁ ነው የሚለው አባትየው። ይሄ በጣም ቀጥተኛ ጉዳይ ይመስላል። ይሄ መልስ የመሆን እድል አለው። ወደ B እንሂድ። You know that your grandmother loves you very much and talks about you always. እዚያ ደግሞ ምንድን ነው የሚለው? ታውቃለህ አያትህ በጣም ትወድሃለች እናም ሁሌ ስለ አንተ ነው የምታወራው ይለዋል። ይሄ ቀጥተኛ ነገር አይደለም ከልጁ ንግግር ጋር። ስለዚህ B አይመረጥም። C, what are you going to do next Saturday ይላል። በቀጣይ ቅዳሜ ምን ልታደርግ አስበሃል ወይም ምን ልታደርግ ነው ብሎ አባትየው ጠየቀው ነው የሚለው። ግን የልጁን መልስ ስንመለከት C ም የሚመረጥ አይሆንም። ወደ D እንሂድ። The weekend is approaching and you must be looking forward to it ይላል። Weekend ኡ ወይም ቅዳሜና እሁዱ እየቀረበ ነው እና በጉጉት ልትጠብቀው ይገባሃል ይለዋል። ይሄም ከልጁ መልስ ጋር ቀጥተኛ ተያያዥነት ያለው ስላልሆነ መልሳችን እዚህ ጋር፣ sorry፣ መልሳችን እዚህ ጋር A ይሆናል ማለት ነው። ወደ 14 እንሂድ። ወደ 14 እንሂድ። ወደ 14 ስንሄድ በዱሬሳ እና በደሚቱ መካከል ያለ conversation ነው። ዱሬሳ፣ ይቅርታ፣ ዱሬሳ የወንድም ይሁን የሴት ብዙ መለየት አልቻልኩም። ወንድ እናደርገውና እንቀጥል። ዱሬሳ "Are you the eldest in your family?" ይላታል ለደሚቱ። በቤታችሁ ታላቋ ልጅ ነሽ ወይ ይላታል፣ ወይም የመጀመሪያ ልጅ ነሽ ወይ ይላታል። ከዛ ደሚቱ ምን ብላ ብትመልስለት ይሄ conversation ተገቢ ቅርጽ ያለው ይሆናል ነው። A, "We are a large family with four children." አራት ልጆች ያሉበት ትልቅ ቤተሰብ ነን ትለዋለች፣ ወይም ሰፊ ቤተሰብ ነን ትለዋለች። ይሄ ቀጥተኛ ተያያዥነት የለውም ከጥያቄው ጋር። B, "I am the youngest of the children of my family" ትለዋለች። ይሄ መልስ የመሆን እድል ያለው ይመስላል። እኔ ትንሿ ነኝ። እሱ ምን ብሎ ጠየቃት? የመጀመሪያ ልጅ ነሽ ወይ አላት። እሷ ደግሞ የመጨረሻዋ ነኝ ያለችው። I am the youngest of the children፣ ቤታችን ውስጥ ካሉት ልጆች እኔ በእድሜ ትንሿ ነኝ እያለችው ነው። C, "My brothers are all older than me." ወንድሞቼ በሙሉ ከኔ በእድሜ ይበልጣሉ እያለችው ነው። ይሄም ተያያዥነት ያለው ይመስላል ከጥያቄው ጋር፣ ግን still B የተሻለ ሆኖ አግኝቼዋለሁ። ወደ D እንግባ። My sister is older than me፣ እህቴ ከኔ ትተልቃለች በእድሜ እያለችው ነው። ከዚህም ይልቅ በጣም ይበልጥ ገላጩ B ላይ ያለው መልስ ይሆናል። I am the youngest of the children of my family ማለት ነው። ወደ 15ኛ እንግባ። ወደ 15ኛ ስንገባ ሶስት ገበሬዎች አሉ። Farmer one, farmer two, farmer three። Farmer one ምን ብሎ ይጠይቃል? Why are we not able to get enough crops from the land recently? ለምንድን ነው አሁን አሁን ከመሬታችን በቂ ምርት እያገኘን የሌለ ነው ብሎ ይጠይቃል። ከዛ farmer two ይናገራል። ሁለተኛው ገበሬ ምን ብሎ ለመመለስ ይሞክራል? It's because we have been farming the land for many years without making any changes on it. በቂ ምርት እያገኘን የሌለንበት ምክንያት መሬታችንን ለረጅም ጊዜ ስላረስነውና ምንም አይነት ለውጥ ስላላደረግንበት ነው ይላል ሁለተኛው ገበሬ። ሶስተኛው ገበሬ ምን ብሎ ሊመልስ ይችላል? ከሁለቱ ገበሬዎች ንግግር ቀጠል አድርጎ logically ምን ሊያስከትል ይችላል ነው። A, "We should continue to work as hard as we used to." እዚህ ጋር እንደሚለው ከዚህ በፊት ስናደርግ እንደነበረው ታትረን መስራት መቀጠል አለብን ይላል። B, "We may not even feed our families." ቤተሰቦቻችንን መመገብ ሁሉ እኮ ልንቸገር እንችላለን ይላል B። C, "We always work very hard, but we do not produce enough." ሁሌም ታትረን እንሰራለን ግን በቂ አናመርትም ይላል C። D, "Plus the fact that we have never used fertilizers is another cause." በተጨማሪ ደግሞ ማዳበሪያ አለመጠቀማችን ሌላኛው የችግሩ መንስኤ ነው ይላል። ቀጥታ farmer one እና farmer two ከተናገሩት ጋራ የሚሄድ የ farmer three ንግግር ሊሆን የሚችለው D ነው። ምክንያቱም ምን ይላል? Farmer two ለችግሩ መንስኤ ያለውን ነው እየተናገረ ያለው። Farmer three ም በዛው መቀጠሉ ነው። በዛው farmer two ከተናገረው ላይ ቀጥሎ ወይም ለጥቆ መናገሩ ነው። ስለዚህ D ተገቢው መልስ ይሆናል ማለት ነው። ወደ 16ኛ እንግባ። 16ኛ በ chairperson እና በ participant መካከል ያለ ንግግር ነው። Chairperson ምን ይላል? Let's discuss how inflation in our country is affecting our work. የዋጋ ግሽበት ስራችንን እንዴት እየጎዳብን እንዳለ እንወያይ ይላል። ከዛ participant ኡ ምን ብሎ ሊመልስለት ይችላል? A, "There is no doubt that inflation affects the lives of our citizens in many ways." ጥርጥር የለም ግሽበት የዜጎቻችንን ህይወት በብዙ መንገድ እየጎዳ ነው ብሎ ይናገራል። Option A ይሄ መልስ የመሆን እድል ያለው ይመስላል። ወደ B እንግባ። Excuse me for interrupting, but we should first discuss the problems in our organization. ስላቋረጥኩ ይቅርታ፣ ግን መጀመሪያ በድርጅታችን ውስጥ ስላለው ችግር እናወራ ይላል B። ይሄ ትንሽ chairperson ኑን disrespect እንደማድረግ ሊቆጠር ስለሚችል B መልስ የመሆን እድል የለውም። C, There is inflation all over the world and there is a need for global solution to control it. C ምን ይላል? ግሽበት ወይም የዋጋ ግሽበት በመላው ዓለም ያለ ችግር ነው። ስለዚህ ዓለም አቀፋዊ መፍትሄ ነው የሚያስፈልገው ነገርየውን ለመቆጣጠር ይላል። ይሄ ትንሽ ተያያዥነቱ ራቅ ያለ ይመስላል። D, "I think inflation is difficult to control." D ደግሞ ምንድን ነው የሚለው? ግሽበትን ለመቆጣጠር አስቸጋሪ ይመስለኛል ነው የሚለው። ስለዚህ positive፣ በጣም direct የሆነ፣ solution oriented ወይም chairperson ኑ ተናግሮት ከነበረው ነገር ጋር ቀጥታዊ ትስስር ያለው የሚመስለው ምላሽ option A ነው። ወደ question 17 እንግባ። Question 17 በፍቅርተና በህሊና መካከል የሚደረግ ውይይት ነው። ፍቅርተ ምን ብትል ነው ህሊና የሚከተለውን የምትለው? ህሊና ምን አለች? "I am your friend and I am always ready to do anything that makes you happy." ጓደኛሽ ነኝ፣ በመሆኑም ሁሌም አንቺን የሚያስደስትሽን ነገር ለማድረግ ዝግጁ ነኝ ነው የምትለው ህሊና። ስለዚህ ፍቅርተ ምን ብትል ነው ህሊና ይሄንን ያለቻት? A, "Is there anything I can do for you?" ላደርግልሽ የምችለው የሆነ ነገር አለ? አይ፣ ይሄ ሊሆን የሚችል አይደለም። B, "Can you guess what I want to do for you?" ላደርግልሽ የምፈልገው ነገር መገመት ትችያለሽ? ይሄም ከጉዳዩ ጋር ቀጥታዊ ወይም ቀጥተኛ ተያያዥነት ያለው አይመስልም። C, "I have some good news to share with you, but don't be in a hurry." ላካፍልሽ የምፈልገው ጥሩ ዜና አለኝ ወይም የምስራች አለኝ፣ ግን አትጣደፊ ነው የሚለው C። ይሄም ያን ያህል ተያያዥ አይመስልም። ወደ D እንሂድ። "If you like me, you will go to my parents' house with me tomorrow." ከወደድሽኝ ወደ ወላጆቼ ቤት ነገ ትሄጃለሽ፣ ከኔ ጋር ነገ ትሄጃለሽ ነው የምትላት። ስለዚህ ይሄን ብትላት ነው ህሊና "I'm your friend, I'm always ready to do anything that makes you happy" ያለቻት። ስለዚህ D መልሳችን ይሆናል። ወደ 18ኛ ጥያቄ እንገባለን። እሺ፣ 18ኛ ጥያቄ በተስፉና በበረከት መካከል ያለ dialogue ነው። ተስፉ ምን ይላል? "I think we are going to face serious social problems in our city." ይመስለኛል በከተማችን ከባድ የሆኑ ማህበራዊ ችግሮች ይገጥሙናል ይላል ተስፉ። ከዛ በረከት ምን ብሎ ይመልሳል? "How?" ይላል። እንዴት እንዴት ሆኖ ብሎ ይጠይቀዋል በረከት። ከዛ ተስፉ መልሶ ምን ሊል ይችላል ነው። A, "The administration is doing its best to create jobs to reduce the number of unemployed people." አስተዳደሩ የስራ አጦችን ችግር ለመፍታት የሚችለውን ሁሉ እያደረገ ነው። B, The solution to our problems is for us to sit together and work towards a common goal." ለችግሮቻችን መፍትሄው በጋራ ቁጭ ብለን መወያየቱና የጋራ መፍትሄ መፈለግ ነው ይላል B። ይሄም የሚሆን አይመስልም። ወደ C እንሂድ። "To give you an idea, there are too many unemployed young people in the city." ሀሳብ ለመስጠት ያክል በከተማችን ወይም በከተማይቱ በቁጥር የበዙ ስራ አጥ ወጣቶች አሉ ይላል። ይሄ በጣም በጣም መልስ የመሆን እድል ያለው ነው። D, "All of us have a responsibility to tackle our social problems." ሁላችንም ማህበራዊ ችግሮቻችንን የመፍታት ኃላፊነት አለብን ይላል። ከሁሉም best ኡ option C ነው። C በጣም direct እና ተያያዥ የሆነ ሀሳብ ስለሆነ። Let's go to number 19. Number 19. Number 19. Number 19. Number 19 ምን እንደሚል አብረን እናነበዋለን። በሚሪያም እና በሴራ መሃል ወይም በሳራ መካከል ያለ ንግግር ነው። ሚሪያም ምን ትላለች? What sort of films do you like to watch during your free time?" በትርፍ ጊዜሽ ምን አይነት ፊልሞች መመልከት ትወጃለሽ? ከዛ ሳራ ምን ብላ ልትመልስ ትችላለች? A, "I haven't watched any films for a couple of weeks." ለ2 ሳምንታት ምንም አይነት ፊልም አላየሁም። B, "My favorite actress is ሙሉ አለም።
ተወዳጅ ወይም የምወዳት actor ሙሉ አለም ናት ትላለች። C ይሄም ተያያዥነት ያለው አይደለም፣ because ጥያቄው ስለ ፊልም ሆኖ እሷ ስለ actor ታወራለች። B ላይ C, I sometimes watch science fiction, but I love romantic films። ይሄ መልስ የመሆን ዕድል ያለው ይመስላል። አንዳንዴ science fiction አያለሁ፣ ነገር ግን romantic ፊልሞች ነው የምወደው ነው የምትለው C ላይ። D, films are a good pastime entertainment። D ላይ ምንድን ነው የሚለው? ፊልሞች ጥሩ የመዝናኛ እና ጊዜ ማሳለፊያ ናቸው ነው የሚለው። ለዚህ ቀጥተኛ መልስ የተሰጠው option D ላይ፣ I mean, sorry, C ላይ ነው። ወደ 20ና የመጨረሻው ጥያቄ እንገባለን። በጋዲሳና በገመቹ መካከል የሚደረግ conversation ነው። ጋዲሳ ምን ይላል? I am very much in need of money, but I don't know how I can ask, but I don't know who I can ask, sorry, I don't know who I could ask። ማንን መጠየቅ እንዳለብኝ ግን አላቅም። ነገር ግን ከፍተኛ የሆነ የገንዘብ ችግር ላይ ነኝ ወይም እፈልጋለሁ ገንዘብ ነው የሚለው። ከዛ ገመቹ ምን ሊል ይችላል? A, I think we need to save some of the money that we earn every month። ይመስለኛል ከሚከፈለን የተወሰነ ገንዘብ መቆጠብ ይኖርብናል ይላል A ላይ። ጥሩ ይመስላል፣ ግን ወደ ሌሎቹ እንሂድ። B, our father might give you some if you ask him። አባታችን እኮ ብትጠይቀው የተወሰነ ሊሰጥህ ይችላል አለው። ይሄ እንደውም ከ A መልስ ይልቅ የተሻለ ይመስላል። C, why do you need the money? Why do you need the money? ይሄ ጭራሽ ጥያቄ ነው የጠየቀው ገመቹ። ስለዚህ ይሄ ሊሆን አይችልም። ገንዘቡ ለምን አስፈለገህ ነው የሚሆነው። ይሄ አይሆንም። C. D, I asked my elder brother to give me some money, but he refused። እዚህ ጋር ይህንን የሚለው ማን ነው? ገመቹ። ተቸገርኩ እያለ ያለው ግን ጋዲሳ ነው። ምንድነው የሚለው? D, I asked my elder brother፣ ታላቅ ወንድሜን ጠየቅኩት ገንዘብ እንዲሰጠኝ ግን እምቢ አለኝ ነው። ስለዚህ ይሄም አይሆንም። የ20ኛው ጥያቄ መልሳችን B ይሆናል። B, our father might give you some if you ask him የሚለው አባታችንን ብትጠይቀው ትንሽ ሊሰጥህ ይችላል የሚለው መልስ ይሆናል። ስለዚህ ዛሬ 20 ጥያቄዎችን ሰርተናል። ወደፊት ደግሞ ተጨማሪ ጥያቄዎችን የምንሰራ ይሆናል። ገለጻዎቼ እንደረዷችሁ ተስፋ አደርጋለሁኝ። ይሄ ገለጻና lesson ይጠቅማችኋል ብላችሁ የምታስቧቸው ሰዎች ካሉ ለነሱ share ማድረግ አትርሱ። Like እና subscribe ም አይረሳ። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ደህና ሁኑ።